እንግዲህ ዛሬ አሪፍ ነገር ይዤላችሁ መጥቻለሁ ማለት ነው። እሱም አሁን ባለንበት ወቅት በ2017 እንግዲህ የፍሪጅ ዋጋ ማለት ነው። አሁን ባለንበት እስከ ትናንት ጀምሮ ስንት ነው ዋጋው የሚለውን ማለት ነው እስከ መጨረሻው እነግራችኋለሁ የሁሉንም ማለት ነው። የፍሪጅ እንግዲህ ትልቅም የሚባል ትንሽም የሚባል በሌትሩ ልክ አለ ማለት ነው። ለመኖሪያ ቤት ግን እቺ በቂ ናት ብዬ ነው ማስበው። እንግዲህ እቺ ፍሪጅ እንዳያችኋት አነስ ያለች ናት። የቲማቲም ነው በቂ ነው፣ ለመኖሪያ ቤት በቂ ናት ብዬ ነው ማስበው እቺ ፍሪጅ ማለት ነው። እንግዲህ እቺ ፍሪጅ በቀላሉ ማለት ነው አንደኛው የተሻለ ነው ብለው እንግዲህ የሸጡልኝ የሚያውቅ ሰውም ነው። በአሁን ሰዓት ፍሪጅ ስትገዙ የሚያውቅ ሰው አብሯችሁ ሄዶ ካልሆነ በ6 ወር በ4 ወር ቶሎ ነው የሚበላሸው ማለት ነው። ብራችሁን አውጥታችሁ ቶሎ ማይረባ እቃ ነው ማለት ነው። እና ምንም ቢሆን ከሚያውቅ ሰው ጋር መሄድ ጥሩ ነው ብዬ ነው ማስበው። እና ይሄ ፍሪጅ እውነቴን ነው የምላችሁ ቤተሰቦቼ፣ ይሄን ያህል ብር ገዛው ብላችሁ አታምኑም። ድሮ 25 ሺ፣ 30 ሺ፣ ድሮ ሳይሆን እንደው በቅርብ ጊዜ እና ከአንድ ወር በኋላ በጣም ጨምሯል። እና እንግዲህ ይሄ ፍሪጅ እንደምታዩት እኔ የገዛሁት እንግዲህ 40 ሺ ብር ነው። እግዚአብሔርን ነው የምላችሁ 40 ሺ ብር። ከዛ ደግሞ ቤት ድረስ ለሚያመጣላችሁም አለ። እሱን ትታችሁት የፍሪጁ ዋጋ ብቻ እች መታክር ፍሪጅ 40 ሺ ብር ነው የገዛሁት ማለት ነው። የመዳምዬ ቅመሞች ብቻ እቃ ለመግዛት ስታስቡ እዛ ሆናችሁ ግዙ። እዛ ሆናችሁ ቤተሰብ እንዲገዛላችሁ አድርጉ። እዚህ በጣም ውድ ነው፣ እውነት በጣም ውድ ነው። በቃ ከጠበቃችሁት በላይ ማለት ነው። እና በእርግጥ ቅናሽም አለ፣ 28 ሺ፣ 29 ሺም እንደዛም አለ፣ 30 ሺም ጭምር አለ። ግን እቃው ወሳኝ ነው። እና እንግዲህ ፍሪጅ እንዳያችሁት እንግዲህ 40 ሺ ብር የተገዛ ፍሪጅ ነው። በጣም አነስተኛ ናት። ለመኖሪያ ቤት ግን ያው በቂ ናት ማለት ነው። በቂ ናት፣ ለመኖሪያ ቤት በቂ ናት። ለንግድ ምናምን ሲሆን ነው እንጂ በቂ ነው። አሁን ለምሳሌ freezer እስከ 35 ሺ ብር አለ፣ አነስ ያለችው። እኛ አረብ ሀገር ስጋ ምናምን የምትጠቀሙበትን ሻይ ቤት ስትከፍቱ ለወደፊት ካፌ ምናምን ካላችሁ፣ ሬስቶራንት ምናምን ካላችሁ እሱ በጣም አስፈላጊ ነው። እና የእሱንም ዋጋ ጠይቄ ነበረ። እሱ ያው አነስ ያለችው ማለት ነው። አነስ ያለችው እንግዲህ እስከ 35 ሺህ ድረስ አለ ማለት ነው። ቤተሰቦች እንግዲህ ፍሪጁ ይሄን ይመስላል። ያው እንዳያችሁት እንግዲህ ያው በ24 ሰዓት ውስጥ ነው ደግሞ የምትሰኩት ማለት ነው። 24 ሰዓት ሲሞላው ከተገዛ በ24 ሰዓት ውስጥ ነው የሚሰካው ማለት ነው። ያው እንዳያችሁት እንግዲህ ይሄን ይመስላል። ድሮ አራት ነበረ እቃው፣ አሁን ግን ሁለት ብቻ ነው። ከላይ ይሄ ሳህኑ ሁለት ብቻ ነው ማለት ነው። እና ቤተሰቦቼ ይሄን ይመስላል ማለት ነው። በያላችሁበት እንግዲህ ሰላማችሁ ጤናችሁ ብዝት ይበል። ለዚህ YouTube channel ም አዲስ የሆናችሁ subscribe በማድረግ የደውሏ ምልክት በመጫን ቤተሰብ እንድትሆኑ በአክብሮትና በትህትና ጋብዛለሁ። ቪዲዮንም like አድርጉ፣ comment ም ሌላ ነገርም እንዲጠየቅላችሁ የምፈልጉት ነገር በአርሲ ነገሌ ላይ ካለ እስከ ሻሸመኔ እስከ ሐዋሳ ድረስ እንጠይቅላችኋለን። ይህን ጠይቅልኝ ምትክ በሉ። በሚቀጥለው ደግሞ የማጠቢያ ዋጋ ይዤላችሁ እመጣለሁ። ራሴው እኔ በእርግጥ እዛ ሁኜ ነው ማጠቢያ ገዛው፣ ግን አሁን ስንት እንዳለ አላቅም። ጠይቄ ሁሉንም ነገር ወደ እናንተ አደርሳለሁ ማለት ነው። እስከዛ ግን subscribe ም አድርጉ፣ like ም አድርጉ። በያላችሁበትም ሰላማችሁ ጤናችሁ ብዝት ይበል። መልካም ቀን።